ራሱ የቅድሙ እሺ፣ አብሮሽ ማን ነበር? ሌላ የታገተ ሰው ነበር? ኪያ የምትባል ሴት ታውቂያለሽ?
ኪያ
ኪያ የምትባል ሴት ታውቂያለሽ?
አላውቅም።
ማለት እና ብቻሽን ነበርሽ?
አሁን እዚህ አትመስለኝም። ምክንያቱም እሷ በጣም የ social media ምናምን እንትን ስለሆነች በቀላሉ ሊያገኟት ይችላሉ ምናምን ብለው ፈርቶ ቦታ ይቀያይራሉ። በጣም
ሳሚ የሚባለው ነው።
አዎ፣ እሱ ቦታ ይቀያይራል። በጣም ተንከሲስ ሰው ነው።
ሳሚ ስለሚባል ሰው ሲያወሩ ሰምተሻል?
እንዴ ምንድን ነው የምትጠይቀኝ? እኔ ምንም የማውቀው ነገር የለኝም። እኔ ብዙ ብዙ ቁስል ያለብኝ ሰው ነኝ።
አሁን እኔ ልረዳሽ
እያየኝ ጀርባዬ ሙሉ ቆስሏል። ከተስማማ ምናምን እንደዚህ አይነት ስራዎች እንዲሰራ ምናምን ነገር ሴቶችን እዚህ ጥበቃ እንዲሆን የሆኑ በቃ በራሳቸው በእነሱ ስር ነው የሚያደርጓቸው። እና ያሳሚ የሚባለው በጣም በጣም አስፈሪ ሰው ነው። በጣም ክፉ አረመኔ ሰው ነው። ነገር ቢኖር እኮ እነግራቸዋለሁ።
እሺ ንገሪኝ፣ የምታውቂውን ነገር ንገሪኝ።
እኮ እኔ ምንም በቃ እኔ ምንም በማላውቀው ጉዳይ ነው እዚህ የታገትኩት።
በቃ እሺ፣ እንደዛ ከሆነ ይቅርታ አልኩሽ እኮ። አሁን ፖሊስ ጣቢያ እንሄድና እዛ ታወሪያለሽ።
ስለምን ፖሊስ ነው የምታወራው እንዴ? ስለ ፖሊስማ አታወራ።
ንጹህ አይደለሽ? ንጹህ አይደለሽ? ምንም የምታውቂው ነገር ከሌለ ምን ያስፈራሻል ነው ወይስ ሌላ የማናውቀው ነገር አለ? እያወቅሽ እየደበቅሽ የሆነ የሰማሽው ስም የለም?
እኔ ምንም የለም። በቃ ራሴን ስቼ ነበር።
እሺ፣ ያየሽው ሰው የለም? ያየሽው ሰው የለም?
ማንም አላየሁም። ሁሉንም ጭንብል ነገር ለብሰው ነበር።
ሳትሄጂ ደግሞ አንለቅሽም። ፖሊስ ጣቢያ መሄድ አለብሽ።
ይኸውልህ፣ ለምን እንደው እኔ ፖሊስ ጣቢያ መሄድ አልፈልግም።
ለምን? እሺ አታልቅሽ። ለምን ንገሪኝ። ለምንድን ነው የማትሄጂው? ንገሪኝ። ለምንድን ነው መሄድ የማትፈልጊው?
መታሰር አልፈልግም።
ለምን ትታሰሪያለሽ ባላጠፋሽው ጥፋት?
እንግዲህ ቤተሰቦቻችን ከብዙ ማሰቃየትና ማንገላታት በኋላ የሳሚ ቅርብ ጓደኛ ነው ያሉትን ልጅ ስልክ ሰጥተውኛል። እንግዲህ ያው እኛ እንዳሰብነው ከሆነ ብዙም ያው ይህን ነገር እየተናገርኳችሁ ወደ ሚዲያም ግልጽ እያደረኩ ያለሁት ያው ሁሉም ነገር ካለቀ በኋላ ይህን ቪዲዮ ልለቀው ስላሰብኩ ነውና አሁን እዚህ ጋር የልጁን ስልክ ሰጥቶኛል። ምክንያቱም በልጁ ነው ሳሚ ሊይዘው የምችለውና አሁን ቀጥታ አብርሃምን ይዤዋለሁ። አብርሃምን እያዘጋጁት ነው። እዛ ጋር እንደምታዩትም ተቀምጧል። ይዘነው ልንሄድ ነው። አብርሃም ከሄደ በኋላ ከልጁ ጋር እናገናኘዋለን። ምክንያቱም አብርሃም እኔ ጋር እንዳለ፣ አብርሃም እንደተያዘ፣ ሰለሞን እንደተያዘ ምንም የሚያውቀው ነገር የለም ሳሚ የሚባለው ልጅ። እና ያው እንዳያችሁ ስቃያቸውን በርትቷሉ። ሰለሞንን ግን በጭራሽ አንለቀውም። እዚሁ ነው የሚቆመው፣ እዚሁ ነው የሚቀመጠው። አብርሃምንም መልሰን እናመጣለን። ባለቤቱ ግን ምስጋና ይገባታል። በጣም ተባብረናለች። ያው ባለፈው እንደ ጮኸችው ምናምን አይደለም። Comment ኦችንም ገብቼ እያነበብኩ ነበር። ለምን እሷን አወጣት አታወራቸው ምናምን ስትሉ ነበር እና ያላወጣት ምክንያት በቃ ቢያንስ እሷ ስላለች ከኔ ጋር ብትጨቃጨቅ ምንም ብትል እሷ ስላለች ያወራል ብዬ ነበር። ያው እርግጥ ነው እሷም ገፋፍታ ምን ብላ እሷ የምታውቀውንም ነገር እንድትናገረኝ ነበር። የምታውቀውንም ነገር ተናግራ ብዙ ነገር ለፍልፏልና ያው እኛ ስንሰራም ሆነ ምንም ስናደርግ በህግም ደንብም ስላለው በዛ ልክ ነው እየሄድኩ የነበረውና ዛሬ ላይ ግን ከአቅማችን በላይ ስለሆነ ግዴታ ወደ በምንችለው አቅም መግፋት ስላለብን ነው ስንገፋ የነበረውና ከአሁን በኋላም እንደዛው ነው የምንቀጥለው፣ እንደዛው ነው የሚሄደው። እንግዲህ አብርሃምን እስኪያዘገጃጁት ነው እኔ እያወራሁት ያለው እና አብርሃም ሲዘጋጅ ቀጥታ ለልጁ ደውሏል፣ እንገናኝ ብሎታል። እሺ ብሏል። ያኛው ከዛኛው ልጅ ጋርም ሄደን ያው ከተቻለንም ቪዲዮን የምናነሳችሁ ነው የሚሆነው፣ ካልተቻለንም ግን ያው በድምፅም ሊሆን ይችላል ብቻ አናውቅም። በቃ የተፈጠረውን ነገርም እንደዚህ ግልጽ አድርጌ ላወራላችሁ እችላለሁ። እንግዲህ ውድ ቤተሰቦቻችን አብሮነታችሁ እያየን ነው፣ በጣም እያበረታችሁ ነው። በዚሁ ቀጥሉ። ፈጣሪ ያክብራችሁ። ጭንቀታችሁ ነው እያያችሁ ያላችሁ እባካችሁ አሁንም ትንሽ ነገር ላስቸግራችሁ፣ ይህን ቪዲዮ like፣ share አድርጉልኝ። ምክንያቱም ለብዙ ሰው ከተዳረሰ ነው ያ ሰው ወይ ከዚህ ሁሉ ሰው አሁን ከምታዩት ከእናንተ የምታውቁት ሰው ኪያን ያያት ሊኖር ይችላል። ምክንያቱም ከቦታ ቦታ ነው የሚያንቀሳቅሳቸውና ያኔ ልናገኛት እንችላለን። Share ሲደረግ ለእያንዳንዱ ሰው share ሲደረግ ልናገኛት እንችላለን። እና ውድ ቤተሰቦች እባካችሁ አብሮነታችሁ አይለየን እያልኩ እስኪ በቀጣይ አብርሃምን ይዘን ወደምንሄድበት እንሄዳለን። ያው ግርግር ወዳለበት ምናምን አካባቢ ስለሚሆን ያው ለመቅረጽም ላይመቸን ስለሚችል ብዙ አትጠብቁ ከኛ። ያው ቢሆንም ግን ድምፅም ሆነ ድምፅ ካልተመቸን በካሜራ የተወሰነች ማንም ልጁ ተጠራጥሮ ደንብሮ ምናምን ከሄደ አለቀ። ሚስትህን ይዘናታል፣ አይተሃል አይደል?
ችግር የለም።
ሚስትህን ይዘናታል። ሚስትህን ነው የምናሰቃየው።
ችግር የለም። እሺ። ኧረ ሁሉ ነገር
ገብቶሃል አይደል? ምንም እንዳታስፎግር።
እሺ።
አሁን ከተቻለን እንቀርጻለን፣ ካልተቻለን ግን የድምፅ መሳሪያውን እንዲህ ብለህ እንዳታወጣ።
እንደፈለጋችሁ። ችግር
ሁሉንም ነገር እዚሁ ነው የምንሰራው። ልጁንም እንከተለዋለን።
እሺ። እንዳላችሁ
አንድ ነገር ሳታስፎግር እንዲለፈልፍ ታደርጋለህ። እንዳታስነካ።
ግን
ሰሎሞን እስካለ ግን ተሳስተህ ስለኛ እንዳታወራ። ሰሎሞን ካለ ተደብቋል። ልጆቹ እየፈለጉ ነበር፣ ተደብቋል።
እሺ፣ አሁን ይሄን እንደጨረስኩ ወደ ሐኪም ቤት መሄድ እፈልጋለሁ።
እንወስድሃለን። አንተንም ሰሎሞንን እንወስዳለን።
እሺ።
ትሰማኛለህ? ሰሎሞንን እየወሰዱት ነው። አይተሃል ሲያወጡ። ትሰማኛለህ? እንዳታነቅ።
እሺ። ማለት ነው እንጂ እንዳታነክስ ትላለህ።
ትሰማኛለህ? የጫማህን ደም ጥረጉኝ አትልም እንዴ? ቆይ እስኪ አሁን በምን እንጥረግ የጫማውን ደም? ተው ተው ተው፣ በቃ ዝቅ እንዳትል ጭራሽ። እዚህ አካባቢም ሊሆን ይችላል። እዚህ አካባቢ አይደል የቀጠረ? ትሰማኛለህ? በቃ ያለህን አማራጭ አንተ ካሜራውን ከፍ ባታደርግ ደስ ይለኛል። ድንገት ሊያዩን ስለሚችሉ ማለት ነው። ወይ ወደዛ መራቅ ትችላለህ።
እሺ።
እኔ እንደ ጓደኛ ነው የማወራህ። ምንም የተለየ ነገር እንዳለ ቁም እዚህ። አሁን እዚህ ጋር ሰውም የለም። ግርግርም ላለመፍጠር ሞክር። ጆሮ እያመመህ ነው?
አዎ በጣም በእናትህ ወደ ሐኪም ቤት ብሄድ ደስ ይለኛል።
አይ አንተ ነህ የራስህ ጥፋት። መጀመሪያ ሐኪም ቤት እንውሰደው። መቅደም ያለበትን ካስቀደምን በኋላ አንተ ትቀጥላለህ ማለት ነው። ገባህ? እያመመህ ከሆነ ንገረኝ።
በቃ normal ደህና ነኝ።
ምላስስ?
ደህና ነኝ።
ደህና ነህ?
ደህና ነኝ።
በቃ አሁን እንደሄድን ታወራዋለህ። ከዛ በኋላ አንድ እንዲጠራጠር ካደረግ ሚስትህን አይታታል እንዴት እንዳበላለህ።
በቃ በቃ እሺ።
ከዛ በኋላ ሚስትህን ድጋሚ አታያትም። ትሰማኛለህ አይደል? እየቀለድን አይደል? አይተሃል፣ መስክረሃል። አንተ ራስህ በአፍህ ጓደኛህን እንዴት ጥፍሩን እንደነቀልን አይተሃል።
እሺ በቃ እሺ።
አንድ ና የሚያስጠረጥር ነገር
በቃ አሁን የቀጠረኝ እዚህ አካባቢ ስለሆነ አንተ
እንደደረስን ደጋግመህ እየነገርከኝ ነው። አትፍራ።
እኮ እዚህ አካባቢ ነው የቀጠረኝ እና እንዳያይ ካየህ ነገር
እሺ፣ አትጩ አትጩ አለ። አሁን
ነገር እንዳይበላሽ እዚሁ አካባቢ ደበቅ ብትላለህ።
ሂድ፣ እሺ፣ ትሄዳለህ በስነ ስርዓት። እዛ ጋር ነው ያልከኝ?
አዎ እዚሁ አካባቢ ነው የሚሆነው። አሁን ራሱ እያየ እንዳይሆን ነገር እንዳይበላሽ።
ሂድ በቃ። ድጋሚ እየነገርኩህ ነው። አብርሃም ሚስትህን አደራ አደራ ብዬሃለሁ።
እኔ ለራሴ አንድ
ሂድ እሺ። ካሜራ እንዳያይ ዙም አድርገው እሺ።
ምን አባቱ ነው ያደረገው? ስማስ ካሜራውን ዝቅ አድርግ። ድንገት ሊያዩን ስለሚችሉ ወይ አቋርጥና ያው እንደምታውቀው ከክያ አይበልጥም። በቃ ካሜራውን አጥፋ። ከዚህ በላይ ምንም መቅረጽ የለብንም። ካገኘን አገኘን sound ኡን፣ ካላገኘን ደግሞ ተከታትለን እንይዘዋለን። ከዛ በኋላ ሲመቸን መቅረጽ። ውድ ቤተሰቦች ያው ተከታትለን ተከታትለን እዚህ ጫካ ተገኝተናል። ያው በየቦታው እየተከታተልን ስንሄድ የምንገባው ጫካ ውስጥ ነውና እኔም ግራ ገብቶኛል በጣም። ቅድምም ያው ለመቅረጽ ስላልተመቸን ነው ብዙ ቦታዎችን ያላሳየናቸውና አሁን እንደምታዩን እዚህ እልም ያለ ጫካ ውስጥ ገብቶ ልጁም ጠፍቶብናል። እየተከታተልነው ነበር። ከአይናችን ነው ስልብ ያለው። ጥቁር ጃኬት ነበር የለበሰውና ብናይ ብናይ ሰው የለም። ለዛ ነው ይሄን ቪዲዮ እየቀረጽኩ ያለሁት እና ያው አዲስ ነገር ካለ ወደ እናንተ ማስተላለፍ ነው የሚሆነው። እስቲ ወደ ውስጥ ዘልቀን እንገባለን። ማንም ከኛ ጋር አብሮ ማንም የለም። እኔና ካሜራማኑ ብቻ ነን። ያው ሰሎሞን ያው ትንሽ አበዛውበት መሰለኝ ወደ ሆስፒታል ይዘውት ሄዷሉ። እኛም ደግሞ ያው አማራጭ ስለሌለን ተከታትለን ጫካ ውስጥ ገብተናል። ያው አብርሃምም ሰሎሞንም ወደ ሆስፒታል ሄዷሉ። እኛ ብቻ ነን ያለነው። እንግዲህ እስቲ ውስጥ ገብተን ተከታትለን ካገኘነውም አገኘነው፣ ካላገኘነውም ያው ዞር ዞር ብለን ያገኘነውን ፍንጭ ይዘን ወደ ስቱዲዮ እንመለሳለን። እስከዛው ድረስ አብራችሁን ቆዩ። እልም ያለ ጫካ ውስጥ እችን ክፍት ቦታ ብቻ ነው ያገኘነው። ያው የእግር ኮቴ እያየን ነው እየሄድን ያለ ነው። ቤተሰቦቻችን ያው ድምፁን ካልተሰማችሁ ከወዲሁ ይቅርታ እንጠይቃለን። ምክንያቱም ጫካ ውስጥ ስለሆነ ሊያስተጋባ ይችላል። ጥርት ብሎ ባይሰማ የሆነ ሰው አለ መሰለኝ ወደዛ። ና ና ና። ቁም ቁም ቁም። ቁም አንተ ቁም። ወዴት ሄደ?
የት ገባ? ሂድ ሂድ ሂድ።
ወዴት ሄደ? ወዴት ሄደ? አሁን ወዴት ሄደ ነው የሚባለው? እንዲህ አሽከርክሮ አሁን ወዴት ሄደ ነው የሚባለው? ወዴት ነው የሚሄደው? እስኪ ና ዝም ብለህ እስኪ ና። አሁን ድምፄንም ከፍ ካደረኩ ያውቀኛል ብዬ ነው እኮ ዝም የምለው። ናሲ አንተ ወዴት አመለጠን? ለትንሽ ይዘነው ነበር። ናስ ተመሳሳይ ቦታ ሁሉም አንድ ነው ማለት እና በእናትህ በየቦታው እሾህ አለ እንዳትወጋሽ። ይኸው እስቲ ጫካውን አሳያችሁ። ጥቅጥቅ ያለ ጫካ እዚህ ውስጥ ማን ይኖራል? እኔ አዲስ አበባ ውስጥ እንደዚህ አይነት ቦታ ያለው እንዳይመስለኝ። ና ና እስቲ እንዳትወድቅ አንተ። አሁን መውጫው የት እንደሆነ እኮ አናውቅም ታውቃለህ። ራሱ የቅድሙ ና ተከተሉ ልጁ ያው ና ምን ሆነሽ ነው?
ማናችሁ እናንተ? ቆይ ምንድን ናችሁ?
ማለት እኛ ችግር የለም አትፍሪ፣ እኛ ጋዜጠኞች ነን። ምን ሆነሽ ነው?
እባካችሁ።
ምን ማን ያሰረሽ? ማለት ምንድን ነው? ለምንድን ነው የታሰርሽው?
ምንም የማውቀው ነገር የለኝም።
ምንድን ነው ማለት ምንድን ነው የማታውቂው? ለምን እዚህ ታገኘሽ? የአሁኑ ልጅ ማን ነበር?
አላውቃቸውም። አላውቃቸውም።
ማለት አላውቃቸውም ማለት
ድንገት አምጥተው ነው እዚህ ያገቱኝ።
ድንገት አምጥቶ ነው ያገቱኝ?
አዎ።
እሺ አብሮሽ ማን ነበር? ሌላ የታገተ ሰው ነበር? ኪያ የምትባል ሴት ታውቂያለሽ?
ኪያ
ኪያ የምትባል ሴት ታውቂያለሽ?
አላውቅም።
ማለት እና ብቻሽን ነበርሽ እዚህ?
እዚህ ብቻዬን ነኝ የታገትኩት።
እንዴት ሆነ? እንዴት ነሽ? እሺ ተነሽ ተነሽ። መጀመሪያ ከዚህ መውጣት አለብን። ተነስ።
ቆይ የት ነው የምትወስዱኝ? የት ነው እናንተ ደግሞ የምትወስዱኝ? ቆይ
ከዚህ ጫካ መውጣት አለብሽ።
እንዴ ለምንድን ነው? ቆይ እናንተ በምን ላምናችሁ እችላለሁ? ደግሞ ምንድን ነው የምትቀርጹት?
ችግር የለውም። ይኸው እኛ ጋዜጠኞች ነን፣ እየነገርንሽ እኮ ነው። ሚዲያ ላይ ነው የምንሰራው። ምንም መፍራት የለብሽም።
አይመለከተኝም። ቆይ ልቀቀኝ። ሲጀመር አንተ ማን ነህ? ቆይ
እኔ ልረዳሽ ነው የመጣሁት አይደል?
ምንድን ነው የት አውቀኸኝ ነው የምትረዳኝ?
አልወቅሽ ብቻ እኔ ጋዜጠኛ ነኝ። ከፈለግሽ መታወቂያም ላሳይሽ እችላለሁ።
አልፈልግም። በቃ አይመለከተኝም። እኔ ወደ ቤቴ ነው መሄድ የምፈልገው።
እሺ ልሸኝሽ ነይ። መጀመሪያ
አንተ ደግሞ ምንድን ነው የምትቀርጸው? አጥፋልኝ ካሜራን፣ ዞር በልልኝ።
አይጠፋም፣ አይጠፋም። ምን ሆነሽ ነው?
ምን አድርጊያችሁ ነው? ቆይ ልቀቀኝ፣ በቃ አልፈልግም።
ለምንድን ነው የምትጮሂው? እሺ ለምንድን ነው የምትጮሂው?
አልፈልግም። በቃ አላውቃችሁም። አጥፋልኝ ካሜራህን።
አይጠፋም ካሜራው፣ እየነገርኩሽ እኮ ነው። ካሜራው
እኔ ደግሞ ምንም የማውቀው ነገር የለኝም። እኔ በማላውቀው ነገር በማላውቃቸው ሰዎች ናቸው እዚህ የታገትኩት።
እሺ እነማን ናቸው? ፊታቸውን አይተሻቸዋል?
አላውቃቸውም።
የአሁኑ ጥቁር የለበሰው ልጅ ማን ነው ታውቂዋለሽ?
አላውቀውም፣ አላውቀውም።
አጠገብሽ ሲቆም ነበር። እኛን አይቶ ነው እኮ የሮጠው።
አላውቃችሁም። በቃ እናንተም አላውቃችሁም።
እኛን ማወቅስ ምን ይጠቅማል አሁን? እሺ የት አካባቢ ነበር? እዚህ ነበር ያስቀመጡሽ?
አዎ እዚህ
እሺ ከየት ነው ያመጡሽ? ማለት ከየት ያመጡ እዚህ ያስቀመጡሽ?
ከቤቴ ነው አግተው ያመጡኝ።
ማለት እንዴት ከቤት?
የሆነ ቦታ ስሄድ የሆነ መኪና ውስጥ አስገብተው እዚህ ያመጡኝ።
ችግር የለም እሱ እናወራበታለን። ግን መጀመሪያ ከዚህ አካባቢ እንውጣና የምታውቂውን ነገር ንገሪኝ። ከዛ በኋላ ያገትሽን ልጆች እንይዛቸዋለን።
ምንም የማውቀው ነገር የለኝም። እኔ በቃ ዞር በሉልኝ።
ችግር የለውም።
እኔ ወደ ቤቴ ነው መሄድ የምፈልገው አልኩህ እኮ። እንዴ እናንተ በምን አምኛችሁ ነው እኔ እዚህ መረጃ ምናምን የምሰጥህ?
እሺ፣ ትሄጃለሽ። አሁን ኪያ ብዬ የጠየኩሽ ልጅ ኪያ ብዬ የጠየኩሽ ልጅ የኛ ጓደኛችን ናት። እሷ ነች የታገተችው እና እሷን እያፈላለግን እባክሽ እሺ አታውቂም።
እኔ አላውቃትም። ኪያ ምናምን አላውቅም። በቃ ማንንም
እሱን ችግር የለም። ከወጣን በኋላ የቅድሙ መናፈሻ ቦታ ሄደን እናወራለን። የምናወራው ነገር ያለ ነው።
ምንም አላወራም።
እሺ።
እኔ ሲጀመር ካሜራን አጥፋልኝ፣ ዞር አድርግልኝ።
እንዳታጠፋው። እሺ ነይ አላስገደድኩሽም።
እያስገደድከኝ እኮ ነው።
እኔ እንሂድ ብቻ ነው ያልኩሽ።
የት ነው የምሄደው? ቆይ እኔ ወደ ቤቴ ነው መሄድ የምፈልገው። በቃ ከዚህ በኋላ
እሺ ብቻሽን ጥለንሽ እንውጣ ከዚህ ጫካ። ይሄን ከመሰለ ማንም ሰው በሌለበት ጫካ ትወጫለሽ።
እናንተስ በምን አምኛችሁ ነው ከእናንተ ጋር የምሄደው?
ና እንውጣ፣ ና ና እንሂድ። እዚሁ ጅብ የሚብላሽ ምንም የሚብላሽ ጥለን ነው የምንሄደው። ትሰሚኛለሽ አይደል?
ቆይ ተረጋጋ።
እና ነይ እንሂድ።
ቆይ እናቴ የለህም? ቆይ
እየነገርኩሽ ነው እኮ እንሂድ፣ ነይ እንሂድ እያልኩሽ።
ቆይ ምን ልታደርጉኝ ነው እናንተ? ቆይ ከእናንተ ጋር የምሄደው?
ምንድን ነው የምናደርግሽ? እየነገርኩሽ እኮ ነው። እኔ ልረዳሽ ነው የመጣሁት። እኔ አሁን
ትረዳኝ ከሆነ የምን ካሜራ ነው? ቆይ አጥፋልኝና ትረዳኛለህ።
እሺ ችግር የለውም። ካሜራውን አጥፋላት፣ አጥፋላትና እንቀጥላለን። ከዛ እንግዲህ ድረስ ያው ከጫካው ወጥተን ትንሽ ርቀናል ከዛ ቦታና አሁን እስቲ የሆነ መናፈሻ አይነት ነገር አግኝተን ቁጭ ብለናል። እስቲ ስለ ጉዳዩ የምታውቀውን ነገር እንዳለ እንድትናገረን ያው እየጠየቅናት ነበር። እሷም ያው ትንሽ ካረፍኩ በኋላ ብላለች፣ ብዙ ድብደባ አስተናግጃለሁ ስትለን ነበርና እስቲ ምን እንዳጋጠማት ምን አይነት ሰዎች እንደነበሩ ያው ከእሷ አንደበት ከተጠቂዋ አንደበት የምንሰማው ነው የሚሆነው። እስቲ ወደ እሷ በመጀመሪያ አመሰግናለሁ። ያው ከዛ ነገር በኋላ ልትናገሪ ፈቃደኛ ስለሆንሽ እና መጀመሪያ ስምሽን ማን ነው?
ሳምሪ ይባላል።
Okay ሳምሪ፣ አሁን ማለት የአሁኑን አጠገብሽ የቆመውን ታውቂው ነበር?
እኔ አላውቀውም። ድንገት እንደነገርኩ ከቤት ስወጣ ነው እንደዚህ አግተው ይዘውኝ የመጡት።
Okay።
አሁን ራሱ በግድ ነው እያወራሁ ያለሁት። በጣም ደብድበውኛል፣ እያመመኝ ነው እግሬ ምናምን።
ምን ያህል ጊዜ ነሽ?
በዚህ ብዙ ቀን ነበር ያቆዩ።
ማለት ምን ያህል ጊዜ? ብዙ ቀን ማለት ምን ያህል ጊዜ?
3 ሳምንት።
3 ሳምንት። ምን ያህል ጊዜ ሆነሽ? ማለት ምን ያህል ቀናት ሆነሽ?
3 ቀን።
Okay።
3 ቀን ሲያሰቃዩኝ ነበር። እኔ ምንም አላቃቸውም። ምንም በማላውቀው ነገር ነው እዚህ አግተውኝ ያመጡኝ።
Okay። እዚህ ጫካ ውስጥ ነው 3 ቀን ሙሉ የነበርሽ ወይስ ከሌላ ቦታ ነው ያመጡሽ?
አይ ሌላ ቦታም ወስደውኝ ነበር። አሁን ደግሞ ወደ ቦታ እየቀያየሩ ነበር ሲያስሩኝ ነበር።
ማን ነበር አብሮሽ? ልጁ ከመምጣቱ በፊት አብሮሽ? አሁን ልጁን እኛ ተከታትለን ነው ከየትና የት ድረስ እዚህ ድረስ የመጣ ነውና ማለት እንዴት ነው ልጁ ሳይኖር በፊት ማን ነበር? አይተሻቸዋል ወይስ እነዛን ሰዎች?
ብዙ ነበሩ፣ ግን እኔ አላቃቸውም። እነማን ይሁኑ ፊታቸው ተሸፍኗል እና አሁን መለየት አልችልም። ግን እየተቀያየሩ እየተፈራረቁ እየመጡ ነበር ሲመቱኝ ሲደበድቡኝ የነበሩት።
ማለት ለምን ምን ያደረግሽ ነገር?
እኔ እንጃ ከኔ ምን እንደሚፈልጉ እንኳን ምንም የማውቀው ነገር የለኝም።
አልነገሩሽም?
አዎ አንዱ ራሱ አሁን ሊደፍረኝ ነበር። እናንተ ባትመጡ ነው።
የቱ አሁን ጥቁር የለበሰው ተከታትለን የመጣ ነው?
አዎ።
እና ብቻሽን ነበርሽ ማለት ሌላ አብሮሽ የታገተ ሰው ነበር?
አይ ብቻዬን ነበርኩኝ እኔ ሌላ ሰው አላየሁም።
እሺ ሳሚ ስለሚባል ሰው ሲያወሩ ሰምተሻል?
እንዴ ምንድን ነው የምትጠይቀኝ? እኔ ምንም የማውቀው ነገር የለኝም። እኔ ብዙ ብዙ ቁስል ያለብኝ ሰው ነኝ።
አሁን እኔ ልረዳሽ
እያየኝ ጀርባዬ ሙሉ ቆስሏል። እንዴ እያመመኝ ነው።
እሺ፣ እኔ አሁን
በዛ ላይ በጣም ብርድ ነው ያለው። እኔ ላንተ ብዬ ነው ቁጭ ያልኩት።
እሺ፣ ይቅርታ። እኔ አሁን በተረጋጋ መንፈስ እያወራሁሽ ነው። በጣም እኛ ተጨንቀናል። አሁን እኔ ስላገኘሁሽ ነው እንዲህ ተረጋግቼ እያወራሁሽ ያለሁት። አንቺ ተባባሪ ሁኚ ወይ ደግሞ ተጠቂ፣ የምናውቀው ነገር የለም።
እንዴ ስለ ምን ተባባሪነት ነው የምታወራው? እኔ እያየኸኝ አይደል እንዴ?
ምን ሆንሽ? ምን ሆነሽ ነው?
እንዴ እስቲ ጀርባዬን ይኸው ቆስሏል እኮ እንዳለ ደብድበውኛል እኮ። እስቲ ይኸው ልብሱ ራሱ በጣም እየነካኝ ነው።
አንተ የምሯን ነው። ይቅርታ በጣም። እስቲ እንትን ማለት የሆነ ያስለብስሻል አይነካከብሽ
አይደለም።
እንዴ አንተ እንዴት በምንድን ነው የመቱሽ?
እኔ አላውቅም። ብቻ እኔ ራሴን ስቼ ነበር። ሲመቱኝ እየተፈራረቁ ነበር ሲደበድቡኝ የነበረው። ይኸው እጄ ራሱ ሙሉ ቆስሏል።
ኧረ እንዴት ነው የተጨካከን ነው ወገን። እሺ ሌላ ያየሽው የሰማሽው ነገር የለም?
ምንም የማውቀው ነገር የለኝም አልኩ እኮ። ለምንድን ነው የምታጨናንቀኝ?
እና እሺ ካጨናነኩሽ ግን በጣም ይቅርታ። በቃ እኔ ስላላስቻለኝ ነው። እባክሽን አሁን አንቺ እንደዚህ እንደሆንሽ በቃ ሌሎችም ሴቶች እንደዚህ ሊሆኑ ይችላሉ። ታውቂያለሽ፣ እየነገርኩሽ ነው። እና አሁን ተባበሪኝ። በቃ የሰማሽው ነገር ትንሽም አይሆንም ብለሽ የምታስቢው ፍንጭ ካለ እባክሽን ንገሪኝ።
ነገርኩህ እኮ ከቤት ስወጣ ድንገት አገቱኝ። መኪና ውስጥ አስገብተው ይኸው የማላውቀውን ጫካ አስገብተው ይኸው እየደፈሩኝ ሊደፍሩኝ እየመከሩ ነበረ። በዛ ላይ ደግሞ እየቀጠቀጡኝ።
እሺ አሁን እኔ
እነማን መሆናቸው አላውቅም።
ሳሚ ስላልኩሽ ልጅ ሲወራ ነበር ሰምተሻል?
ስለምን ሳሚ ነው የምታወራው? እኔ አላውቅም። ምንም የማውቀው ነገር የለኝም። በቃ አላሳዝንም? ቆይ አንተ እህት የለህም?
አሳዝነሽኝ እኮ ነው እናቴ። እየጠየቅኩ በስነ ስርዓት። እሺ እወስድሻለሁ፣ ግን መጀመሪያ የምታውቂውን ነገር ንገሪኝ ቢያንስ።
እንዴ ምንም የማውቀው ነገር የለኝም። ለምንድን ነው ልክ የምትለው?
እሺ አሁን እሺ ሌላ የሰማሽው ስም የለም ወይ? ሳሚ ወይ ሰሎሞን ብቻ እኔ እንጃ አላውቅም። ብቻ የሆነ የሰማሽው ስም የለም?
እኔ ምንም የለም። በቃ ራሴን ስቼ ነበር።
እሺ ያየሽው ሰው የለም? ያየሽው ሰው የለም?
ማንም አላየሁም። ሁሉንም ጭንብል ነገር ለብሰው ነበረ፣ ፊታቸው ተሸፍነው ነበር። ስለዚህ እኔ ምንም የማውቀው ተአምር የለኝም።
በቃ እኛ እሺ ከዚህ በላይ እኛ ምንም ማድረግ የምንችለው ነገር የለም። በቃ ፖሊስ ጣቢያ እንሄዳለን። እዛ
ስለምን ፖሊስ ነው የምታወራው? እኔ ምንም የማውቀው ነገር የለኝም አልኩ እኮ። ይኸው እያየኸኝ ተደብድቤ ጀርባዬ ሙሉ ቆስሏል እኮ እያየኸኝ፣ እጄ ራሱ መንቀሳቀስ አቅቶኛል።
እዛ አድምጭኝሽ።
ስራመድ ራሱ በመከራ እንዳመጣችሁኝ አንተ እያየኸኝ ነው።
እያየሁ ነው፣ ገብቶኛል እኮ እኔንም ተረጂኝ። በቃ የጠፋው እኮ እቃ አይደለም።
ምንድን ነው የምረዳ?
እቃ አይደለም የጠፋው።
እኔስ
እኔም ለአንቺም ብዬ እኮ ነው እየነገርኩሽ ነው።
ይኸውልህ ስለ እኔ የምታስብ ከሆነ አሁን ወደ ቤቴ መሄድ እፈልጋለሁ። በቃ ተወውና ወደ ቤቴ ልሄድበት።
እሺ ትሄጃለሽ። መጀመሪያ ግን የምታውቂውን ነገር ንገሪኝ። አይ የምትይ ከሆነ ግን እኔ የምተባበርሽ ፖሊስ ጣቢያ ሄደን የምታውቂውን ነገር ከተናገርሽ በኋላ።
እንዴ እኔ እኮ ምንም የሰራሁት ወንጀል የለም።
ወንጀል ሰርተሻል አላልኩም፣ ግን ወንጀል በተሰራበት ቦታ ነበርሽ።
እኔ ደግሞ አላውቅም። በቃ
ተጠቂም ነሽ፣ ገብቶኛል። ተጠቂም ነሽ አይደል? ግን ቢያንስ በቃ የሰማሽው ነገር ሊኖር ይችላል። ፖሊሶች ከኛ በተሻለ ብዙ ነገር ያውቃሉ፣ ከኛ የተሻሉ ናቸው። ቢያንስ እነሱ ያውጣጣሉ። አንቺ በእኛ ሽማቲ ከሆነ ወደ እነሱ መሄድ አለብን።
ይኸውልህ እኔ ለራሴ በጣም አሞኛል ስለምትለው ነገር ምንም በዛ ላይ አየሩ በጣም ነው የሚያስጠላው።
እሺ አይዞሽ፣ በቃ እኔ
ቁስሌን ራሱ በጣም እያመመኝ ነው።
እሺ አሁን ምንድን ነው ቀዘቀዘሽ ነው? እሺ እንሄዳለን፣ ችግር የለውም፣ ይኸው ችግር የለውም እንሄዳለን። ሆስፒታልም ከሆነ እሺ ይኸው በዚህ በኩል እንዳይበርድሽ ብቻ ነው፣ ችግር የለውም አይነካሽም።
አልፈልግም፣ እየነካኝ ነው።
ሆስፒታልም ቢሆን እንሂድ፣ እሺ እንሄዳለን።
አይ ምን ፈልገህ ነው ከኔ እንደዚህ የምትንከባከበኝ?
እየነገርኩሽ ነው።
በትህትና የምታወራኝ ምን ፈልገህ ነው ከኔ? አንተም ሌላ ነገር አስበህ ነው?
የኔ እናት እየነገርኩሽ ነው። ከፈለግሽ ቪዲዮም ልናሳይሽ እንችላለን። እኛ ሚዲያ ላይ ነው የምንሰራው። ጥለንሽ እንሂድ ነው እንደዛ ነው የለመድሽው? ጥለንሽ ብንሄድ ነው
አይደለም። እኔ የሆነ የማውቀው ነገር ቢኖር እኮ እነግራቸዋለሁ።
እሺ ንገሪኝ፣ የምታውቂውን ነገር ንገሪኝ
እኮ። እኔ ምንም በቃ እኔ ምንም በማላውቀው ጉዳይ ነው እዚህ የታገትኩት።
በቃ እሺ፣ እንደዛ ከሆነ ይቅርታ አልኩሽ እኮ። አሁን ፖሊስ ጣቢያ እንሄድና እዛ ታወሪያለሽ።
ስለምን ፖሊስ ነው የምታወራው እንዴ? ስለ ፖሊስማ አታወራ።
ንጹህ አይደለሽ? ንጹህ አይደለሽ? ምንም የምታውቂው ነገር ከሌለ ምን ያስፈራሻል ነው ወይስ ሌላ የማናውቀው ነገር አለ? እያወቅሽ እየደበቅሽ ነው? አስፈራርተውሽ ነው?
እኔ ማንም ያስፈራራኝ ሰው የለም።
እሺ ምንድን ነው ንገሪኝ።
በቃ ምንም አላውቅም አልኩህ እኮ። ለምንድን ነው የምታጨናንቀኝ?
እሺ የማታውቂ ከሆነ ምንም በቃ ምንም የማታውቂ ከሆነ እኮ እየነገርኩሽ ነው። ፖሊስ ጣቢያ እንሂድና ያለውን ነገር አስረጃቸው። እኔ አላውቅም በይ።
እንዴ በማላውቀው ጉዳይ እኔ ለምን ብዬ ነው ወደ ፖሊስ ጣቢያ የምሄደው? እንዴ
አሁን እኔ የኔ እናት እኔ በቃ ከዚህ በላይ ለፍተን ምን ብለን መተን ነው እዚህ ጋር ልጅ ያመለጠ። በቃ የምታውቂው ነገር ካለ እባክሽ ንገሪኝ። በቃ ኪያ ጠፍታብናለች። በቃ
አንተ ስለሷ ስለጠፋ ሰው ያሳስብሃል እንዴ? እኔን አላሳዝናችሁም? ሰዎች አይደላችሁ እንዴ?
እየነገርኩሽ አሳዝነሽኝ እኮ ነው አብሬሽ ቁጭ ያልኩት። ልጁን ትቼ ወደ አንቺ
የማውቀው ነገር የለኝም። በቃ ወደ ቤቴ
ሆስፒታል እንሄዳለን፣ ችግር የለውም። መጀመሪያ ሆስፒታል እንሄዳለን፣ ከዛ በኋላ ፖሊስ ጣቢያ ትሄጃለሽ፣ ከዛ ወደ ቤትሽ ትሄጃለሽ። ምንም ሌላ ነገር
አልሄድም። እኔ ወደ ፖሊስ ጣቢያ አልሄድም። በቃ እንዴ አሁንም እኔ በቃ እዚህ መቀመጥ አልፈልግም። ወደ ቤቴ ነው የምሄድ።
ቆይ ትሄጃለሽ፣ እወስድሻለሁ እያልኩሽ እኮ።
ከኔ ምንድን ነው የምትፈልጉት? ቆይ
ከአንቺ የምንፈልገው መረጃ ነው። የምታውቂው መረጃ፣ የሰማሽው መረጃ ወይ ያየሽውም ሊሆን ይችላል። በቃ እኔ እንጃ ብቻ የሆነ ነገር ንገሪኝ፣ ለምን እንዳገቱሽ። እኔ በቃ ማለት ለአባትሽ ወይ እናትሽ ከቤተሰብሽ የሆነ ስልጣን ያለው ሰው አለ?
ይኸውልህ እኔ ሲጀመር ቤተሰብ የለኝም። በቃ
እና ቤተሰብ ከሌለሽ ወይ የሆነ የሚያገኙት ከአንቺ የሆነ የሚያገኙት ጥቅም ከሌለ
ሴትነቴን ፈልገው ነው እንደዛ ያደረጉት።
3 ቀን ሙሉ ምንም አልነኩሽም አይደል?
እንዴ አስገድዶ ሊደፍሩኝ ነበረ፣ ግን ራሴን ታግዬ እንትን ብያለሁ።
አሁን ይሄን ነገር የኔ እናት እያስፈራራሁሽ ይሁን ምንም ይሁን በጣም ይቅርታ፣ እንደዛ አስበሽ ከሆነ በጣም ይቅርታ፣ ግን እየተዋጠልኝ ስላልሆነ ነው በቃ። ምክንያቱም ሴት ነሽ፣ እነሱ ደግሞ በጣም ብዙ ናቸው። እንደሰማነው ከሆነ ሊደፍሩሽ ቢፈልጉ ይደፍሩሽ ነበር። ምንም አንቺ ስለታገልሽ አይደለም። በቃ ፈጣሪ ነው ያተረፈሽ። እውነትም ከሆነ ፈጣሪ ነው ያተረፈሽ። ግን እየዋሸሽ
አልነበር፣ ሲያመልጥ እያየው አልነበር፣ ይደፍረኝ ነበር እኮ።
እኛ ግን ስናይ እንደዛ አልነበረም። ቆሞ ነበር። ከዛ አንቺ እርዱኝ ስትይ ሮጠ
እኮ ሊደፍረኝ እየታገለ ነበር።
እኛ ነን እኮ ተከታትለን የመጣ ነው የኔ እናት። አሁን እኔ ምን ላድርግሽ? እሺ አሁን በቃ ተይ፣ ተረጋጊ። መጀመሪያ ተረጋጊ፣ አታልቅሽ።
አንተ ቆይ እናት አለች አይደል? እናት ሴት አይደለች የወለደች? እኔ እንኳን ትንሽ ይሄ ሁሉ አቋሳስዬ እንኳን ትንሽ አላሳዝንህም?
እየነገርኩሽ እኮ እኔ ወደ ሆስፒታል ልውሰድሽ፣ ከዛ በኋላ ፖሊስ ጣቢያ ሄደሽ የምታውቂውን ትናገሪያለሽ እያልኩሽ።
እኔ ምንም የማውቀው ነገር የለኝም።
እሺ ለእኔ ንገሪኝ የምታውቂውን። ሌላ ፖሊስ ጣቢያ መሄድ ነው አይደል የፈራሽ? ለእኔ ንገሪኝስ።
እኔ ምንም የምነግርህ ነገር የለኝም ወንድሜ።
በቃ አታልፊኝ ከዚህ በላይ እኔ ምንም መታገል አልፈልግም። በቃ ተነሺ፣ ወደ ሆስፒታል እንሄዳለን። ወደ ሆስፒታል እንሄድና ከዛ ወደ ፖሊስ ጣቢያ እንሄዳለን። ከዛ እዛ ሄደሽ የምታውቂውን ትናገሪያለሽ። ተነስ ካሜራ እንሂድ። ተነስ።
ምንም የማውቀው ነገር የለኝም አልኩህ እኮ። ለምንድን ነው ፖሊስ ጣቢያ የምሄደው?
ምንም እየነገርኩሽ ነው። ብታውቂም ባታውቂም ሄደሽ በቃ እኛ እስካዳንሽ ጊዜ ድረስ ያለውን ሁሉንም ነገር ትናገሪያቸዋለሽ።
ለምን ብዬ ነው የምናገረው? ለአንተ ከነገርኩ አንተ ከእነሱ ጋር እንትን ከሆንክ ለራስህ ለምን ሄደህ አታናግራቸውም? የምን ቤት ነው?
ለምን እኔ አናግራቸዋለሁ እንዴ? መክሰስ አትፈልጊም? ሰዎቹን መክሰስ አትፈልጊም?
አልፈልግም። በቃ ፈጣሪ አትርፎኛል።
ለምን?
ወደ ቤቴ ነው የምሄድ የምፈልገው።
ፈጣሪማ አትርፎሻል፣ ግን መክሰስም አለብሽ።
አልከስም። ለምን ብዬ ነው የምከሰው?
እንደዛ ከሆነ እንድጠራጠርሽ እያደረግሽ ነው ወይስ የሆነ ተከፍሎሽ ነው?
እንዴ ምንድን ነው የሚከፈለኝ?
እና ምንድነው ለምንድነው የማይሆን ነገር እንዳገጣጥም እያደረግሽ ያለሽ?
ይኸውልህ እኔ አሞኛል። በቃ ከዚህ በላይ ማውራት አልፈልግም። እኔ ወደ ቤቴ ነው የምሄድ የምፈልገው።
ወደ ቤትሽ የምትሄጂው ከዚህ ሆስፒታል እንሄዳለን። መጀመሪያ መታከም አለብሽ። ከዛ በኋላ ደግሞ ወደ ፖሊስ ጣቢያ መሄድ አለብሽ።
አልሄድም አልኩህ እኮ እንዴ፣ አልሄድም። እያስገደድከኝ ነው ወደ ፖሊስ ጣቢያ እንዴ።
አይ አሁን እኮ እያስገደድኩሽ አይደለም፣ ግን ጊዜው በሄደ ቁጥር አማራጭ ካጣው ሊያስገድድሽ ይችላል። ያም ሆነ ይህ ግዴታ መሄድ አለብሽ። ሳትሄጂ ደግሞ አልለቅሽም። ፖሊስ ጣቢያ መሄድ አለብሽ።
ይኸውልህ ለምንድን ነው እኔ ፖሊስ ጣቢያ መሄድ አልፈልግም።
ለምን? እሺ አታልቅሽ። ለምን ንገሪኝ፣ ለምንድን ነው የማትሄጂው?
ንገሪኝ፣ ለምንድን ነው መሄድ የማትፈልጊው?
መታሰር አልፈልግም።
ለምን ትታሰሪያለሽ ባላጠፋሽው ጥፋት?
የሆነ አንተ የማታውቀው ነገሮች አሉ።
ማለት ምንድን ነው የማላውቀው?
ስለ እኔ አስተዳደጌ ቤተሰቦች እዚህ ሀገር የሉምና ስለ ክፍለ ሀገር ናቸው።
Okay።
እናቴ በህይወት ነበረች። አሁን እንኳን አርፋለች። አባቴ በህይወት አላውቀውም። አባቴ አንድ ወንድም ብቻ ነው ያለኝ።
Okay።
ከዛ እሷን እንዳይቸግራት ብዬ ነበር ወደ አዲስ አበባ የመጣሁትና ያገኘሁትን ስራ ሰራ ነበረ። ሰርቼ ደግሞ እናቴን ነበር ማገዛት። እሷ ደግሞ በመሀሉ ታመመችብኝ። ከዛ የሆነ ቡና ቤት ነበር ስሰራ የነበረው እና እዛ ቡና ቤት ስሰራ የሆነ አንድ ሰው ሁሌ ነበረ customer ነገር ነው፣ ሁሌ ይመላለሳል ምናምን ነገር። ከዛ ለምን አንቺ ወጣት ነሽ፣ ቆንጆ ነሽ እና ለምን እንደዚህ አይነት ስራ ትሰሪያለሽ? ለምን የረከሰ ስራዎች ትሰሪያለሽ? እና ሰዎችን አገናኝሻለሁ፣ ቆንጆ ክፍያ ይከፈልሻል እና አንቺ እንደዚህ እንደዚህ ነው ስራው ምናምን ሲለኝ ስራውን በደንብ አልነገረኝም፣ ግን ብቻ ጥሩ ክፍያ እንደሆነ የተሻለ ቤትሽ ሆነሽ የምትሰሪያቸው ነገሮች ምናምን ናቸው ምናምን ሲለኝ እኔ ተስማማሁ። የነበርኩበት ሁኔታም አልተመቸኝም ነበር እዛ ቡና ቤት። የተለያዩ ወንዶች ይለክፉኛል። ታውቀዋለህ መቼም ቡና ቤት በጣም ነው የሚያስጠላው ለሴት ልጅ እና ከዛ እኔ ደግሞ እናቴን በመሀሉ ስለታመመች የተወሰነ ብር ሰጠኝ የዛኔ። ከዛ እንዴ ምንም ሳልሰራ እንደዚህ አይነት ብር ከሰጠኝማ የሆነ ስራ ስሰራለት በጣም ብዙ ብር ነው የማገኘው ምናምን ብዬ በቃ በደካማ ጎኔ እሱም ሁሌ እየተመላለሰ አንድ ሳምንት ሙሉ ለመነኝ። ከዛ ስራውን ተውኩት።
Okay።
ከዛ ከእነሱ ጋር ተቀላቀልኩ።
ምንድን ነበር ስራው?
ስራው የተለያየ ስራ ነበረ እንሰራላቸው።
ምንድን ነው የምትሰሪላቸው? ንገሪኝ። አይዞሽ አታልቅሽ። አሁን ንገሪኝ።
አንተም በምን ላምን እችላለሁ? ቆይ አሳልፈህ ብትሰጠኝ።
በጭራሽ እንዳታስቢ። እኛም ከፈለግሽ ማየት ትችያለሽ። መታወቂያም አለን ፍቃድም አለን። ምንም እንደዚህ አይነት ነገር ሊያሳስብሽ አይገባም።
ይኸውልህ እኔ መታሰርም ከእነሱ ጋር ከእነሱ ሰዎች መነካካት አልፈልግም።
ለምን ትታሰሪያለሽ ካላጠፋሽ? ጥፋተኛ ብቻ እኮ ነው የሚታሰረው።
ይኸውልህ ከዛን ቀን በኋላ ከእነሱ ጋር በቃ አባል ሆንኩኝና የሆነ ሳሚ የሚባል ሰው አገናኘኝ።
ማለት ሳሚ የሳሚ ባልደረባ ነሽ ነው?
አዎ።
እሺ እሺ፣ ቀጥይ፣ እየሰማሁሽ።
ከዛ የበላይ አለቃ አላቸው። የእነሱ አለቃ ግን እኔ በደንብ አላውቀውም። እሱ የሚያዛቸው ነገሮች የሳሚ ነው የሚያስፈጽመው።
Okay።
እኛን እንደኔ አይነት ሴቶች ወንዶች ምናምን አሉ፣ ብዙ ናቸው።
Okay።
ከዛ እሱ የታዘዘውን ነገር ለእኛ ይነግረናል። እኛ ደግሞ እሱ ያዘዘንን ስራ መፈጸም ነው።
እሺ።
የተለያዩ በቃ ወንጀል ነክ የሆኑ ስራዎች ነበር የምንሰራው። ለምሳሌ ሴቶችን ከክፍለ ሀገር እናስመጣለን ለስራ ምናምን፣ እንደዚህ አረብ ሀገር እንልካለን ምናምን እያለን ወደዚህ ወደ አዲስ አበባ እናመጣለን። ከዛ እኔ ስማቸው ስም ዝርዝር ጽፌ ምናምን ነገር በቃ አሳምኜ ምናምን ለሳሚ ሰጠዋለሁ ማለት ነው። እኔ ግን ምን እንደሚያደርጓቸው ለሴቶቹ ምናምን ምንም የማውቀው ነገር የለኝም። ከጊዜ በኋላ ነው ያወቅኩት።
አንቺ የምታውቂው ከክፍለ ሀገር እንዲመጡ ማድረግ ብቻ ነው ያንቺ ስራ።
አዎ፣ እኔ እናቴም ምናምን ክፍለ ሀገር ስለሆነ የእኔ ቤተሰብ ጭምር አምጥቻለሁ ወደዚህ።
እሺ።
ማለት እንደዚህ በቃ ችግር ያለባቸው ሴቶች መስራት የሚችሉ ግን በቀላሉ ብር የሚፈልጉ ሴቶች ምናምን በደካማ ጎናቸው ምናምን እየገባሁኝ ክፍለ ሀገር እየሄድኩኝ ራሴ ምናምን ሴቶች አመጣ ነበረ ወደ አዲስ አበባ ማለት ነው። ከዛ ለሳሚ ይሰጠዋለሁ፣ እሱ ደግሞ ጠቀም ያለ ገንዘብ ይሰጠኛል ሁሌ ማለት ነው። ከዛ እናቴን በሱ ነበረ እልክላታለሁ ብር ትታከም ነበረ። ከዛ እናቴ በመሀል ሞተች። አንድ ወንድሜ ብቻ ቀረ። ከዛ ወንድሜ ክፍለ ሀገር ነው።
አይዞሽ አታልቅሽ።
ከዛ ብዙ ስራዎች ነበር የምንሰራው። ሴቶቹ እዚህ እያመጡ ምንም ስራ አያሰሯቸውም። እዚህ እርስ በራሳቸው ነበር ይደፍራቸዋል ሴቶቹ ማለት ነው። ወንዶቹ እየተፈራረቁ ምናምን።
ይህን ታውቂ ነበር?
እኔ አላውቅም። አሁን አሁን ነው ያወቅኩት።
እሺ።
ከዛ ደግሞ ግማሾቹ ሴቶች ደግሞ ለወደ ውጭ ሀገር ምናምን ይሸጣሉ።
Okay።
እዛ ውጭ ሀገር ሄደው እዛ ውጭ ሀገር ሄደው ምናምን ግን በብር ነው እዚህ ተገዝተው የሚሄዱት ወደዛ። እዛ ሄደው ደግሞ እንደፈለጉ ነው የሚያደርጓቸው። ከቤት አይወጡም፣ ስራ አይሰሩም ምናምን ነገር። እና ይሄ ሁላ የሰማሁት አሁን በቃ አሁን ቅርብ ጊዜ ነው። በዛ ምክንያት ነው ደግሞ እዚህ ሁሉ ጣጣ ውስጥ የገባሁት። ወንዶቹ ደግሞ ወንድም ይሸጣሉ፣ ወንድም ሴትም ሁሉንም ነው የሚሸጡት። ወንዶቹ ደግሞ አንሰራ ምናምን ካሉ እዚህ ይገላቸዋል ራሳቸው ምናምን። ከዛ ደግሞ ካልሆነ ከነሱ ጋር ከተስማማ ምናምን እንደዚህ አይነት ስራዎች እንዲሰራ ምናምን ነገር ሴቶችን እዚህ ጥበቃ እንዲሆን የሆኑ በቃ በራሳቸው በእነሱ ስር ነው የሚያደርጓቸው። እና ያሳሚ የሚባለው በጣም በጣም አስፈሪ ሰው ነው። በጣም ክፉ አረመኔ ሰው ነው በጣም።
እሺ አሁን እኔ ማለት እዚህ ላይ የእነሱ ተባባሪ ከሆንሽ አንድ ልጠይቅሽ፣ ሌሎች ሰዎችም አሉ ብለሻል። ሌሎቹን ሰዎች እንዴት ነው የምናገኛቸው? ማለት ሌሎች የታገቱ ሰዎችን እንዴት ነው የምናገኛቸው? ኪያንስ እንዴት ልናገኛት እንችላለን? ኪያ የምትባል ሴት ታውቂያለሽ ወይ? ማለት አለ ለምሳሌ አሁን ኪያን ከደብረ ዘይት ምናምን ያመጧት እዚህ አዲስ አበባ ላይ እና ስለ እሷ ሲወራ ሰምተሻል ወይ? አንቺ ነሽ ያገናኘሻቸው? ንገሪኝ።
እኔ ምንም ያገናኘው ሰው የለም፣ ግን እንደዚህ የሆነ የ social media ሰው እንደሆነች ምናምን ግን የሆነ ሲያወሩ ምናምን ሰምቻለሁ።
ማለት የ social media ሰው እንደታገተች?
አዎ እንደታገተች ምናምን ግን እዚህ እንደነበረች ምናምን የሆነ ሰዎች ምናምን ሲያወሩ ሰምቻለሁ። ግን የት እንዳለች ምንም የማውቀው ነገር የለኝም። ስለ እዚህ ማለት እዚህ አሁን እዚህ አትመስለኝም።
እሺ
ምክንያቱም እሷ በጣም የ social media ምናምን እንትን ስለሆነች በቀላሉ ሊያገኟት ይችላሉ ምናምን ብለው ፈርቶ ቦታ ይቀያይራሉ። በጣም
ሳሚ የሚባለው ነው።
አዎ እሱ ቦታ ይቀያይራል። በጣም ተንከሲስ ሰው ነው እሱ። በቀላሉ የማይገኝ ሰው ነው።
አሁን በጣም አሪፍ። አሁን እስካሁን የነገርሽኝ ማስረጃ ከበቂ በላይ ነው። እና አሁን ምን ታደርጊልኛለሽ? የሳሚን ስልክ ካለሽ ትሰጪኛለሽ ወይ ደግሞ የተባባሪ ሌላ የማንም ይሁን ብቻ ስጪ።
እኔ የሳሚ ስልክ ምናምን የለኝም። ስለ እሱ ቢፈልገኝ ራሱ በሌላ ሰው ነው የሚያስጠራኝ ወደ ቢሮ። ቢሮው ደግሞ በየደቂቃው ነው የሚቀያየረው። አንድ ቢሮ የለውም።
ለምሳሌ አሁን የት ልናገኘው እንችላለን? አንቺ ግን ይቅርታ አድርጊልኝና አሁን እንዴትስ ለዚህ ልትናገሪ እንቻልሽ? እንዴትስ ከዛ መጣሽ? እንዴት ልትናገሪ እንቻልሽ? እንዴትስ አግተው እዚህ ሊያስቀምጡሽ ቻሉ?
እዚህ አግተው እናቴ ስትሞትብኝ ከዛ ወንድሜ ደግሞ ታመመ እና በቃ የምሰራቸው ስራዎች ምናምን በቃ መጀመሪያ በጣም ብዙ ብር ስለሚሰጡኝ ምንም አይመስለኝም ነበር። እናቴ ድንገት ታማ ሞተችብኝ። ወንድሜ ደግሞ ታመመ። ከዛ የሆነ ቀን መጣሁኝና ሴቶች ምናምን ሳያቸው የሆነ ልጅ ደግሞ እንደዚህ እንደኔ ታግቶ ምናምን ታግቶ ሳይሆን ሊገሉት ነበር እና በቃ ከእናንተ ጋር እስማማለሁ ያላችሁኝን ነገር የእናንተ ታዛዥ ነው መሆነው ምናምን ብሎ ይሰራ ነበር የሆነ ቀን ማለት ነው። ከዛ ሲሰራ ስራቸውን ሲያይ በቃ ራሳቸው ሴቶችን ይደፍራሉ፣ ሴቶችን ይሸጣሉ ወደ ውጪ፣ እዚህ ስራ እናሰራለን ምናምን ሌላ ነገር ነው በቃ የፈለጉትን ነገር የሚያደርጓቸው ለሴቶቹ ማለት ነው። ልጁ ደግሞ ይሄንን አየ። ይሄንን ሲያይ በቃ እያለቀሰ ምናምን መጥቶ ነገረኝ። እኔ አላምንም ምናምን ብዬ ይኸው የተደበቀ በቪዲዮ የቀረጽኳቸው እንትኖች አሉ ምናምን ብሎ በቪዲዮ ሳይ በቃ ሴቶቹን እዛው አንድ ቤት አንድ ክፍል ውስጥ ነው እንትን የሚሉት ያለ ምግብ ያለ ምንም ነገር ማለት ነው።
እና አሁን ልጁን የት ልናገኝ እንችላለን?
ልጁ የሚገርምህ ነገር በቃ በሶስተኛው ቀን ነበር የገደሉት። ማን መረጃ እንደሰጣቸው ወደ ቤቴ እንዴት እንደመጣ ምናምን ማን እንደነገራቸው አላውቅም። ከዛ በኋላ ክትትል እንደሚደረግልኝ አወቅኩኝ። ከዛ ግዴታ ከዚህ ህይወት መውጣት አለብኝ፣ ምክንያቱም መሞቴ ካልቀረ አንዴ እነሱን አጋልጬ መሞት አለብኝ አልኩኝ።
እና
እንደዛ ስል ነው። አዎ ድንገት ከቤት ስወጣ በመኪና መጥተው ወሰዱኝ፣ ወደዚህ ጫካ መጡ። ይኸው 3 ቀን ሙሉ ያለ ምግብ ያለ ምንም ነገር።
በቃ ይቅርታ አድርጊልኝና አሁን ቀጥታ ከዚህ እየሰማ ነው ይበቃናል። ሌላውን ደግሞ ፖሊስ ጣቢያ ሄደሽ የምትናገሪው።
እንዴ ስለምን ፖሊስ ነው የምታወራው?
ምንም ማለት ከዚህ በፊት ተባባሪያቸው ነበርሽ። ለእኛ የነገርሽን መረጃ በቂ አይደለም፣ በቂ አይደለም ስልሽ
እኔ እኮ ፈልጌ አይደለም።
ገብቶኛል።
እኔ እኮ ተገድጄ እኮ ነው። እኔ ለህይወቴ ለእናቴ ስል እኮ ነው እዚህ ውስጥ የገባሁት።
እየነገርኩሽ ነው። እዚህ ጋር አላውቅም ማለትሽ ምንም ከጥፋተኝነት አያድንሽም። ተረዳሽ? ይሄን ሄደሽ ደግሞ ፖሊስ ጣቢያ የምትናገሪ የሆነ ፖሊስ ጣቢያ ሄደሽ ትናገሪያለሽ። ከዛ በኋላ ያለውን ነገር እነሱ
እባክህ እንደሱ
ችግር የለውም፣ ችግር የለውም። አሁን መጀመሪያ ሆስፒታል ችግር የለውም።
እንደዚህ ደብድቦ
መጀመሪያ ሆስፒታል ነው የምንሄደው። ችግር የለውም፣ አታስቢ። መጀመሪያ ሆስፒታል ነው
ምን አደረኩኝና ነው? እኔ እኮ ይኸውልህ ለእናቴ ስል እኮ ነው እዚህ
ችግር የለውም፣ ችግር የለውም። ዝናብም እየመጣ ስለሆነ እኛ መሄድ አለብን። ችግር የለውም። ምንም እንደዚህ እንትን እንግዲህ ቤተሰቦች ያያችሁትን ይመስላል። እስኪ አዲስ ነገር ካለ ወደ እናንተ የምናስተላልፍ ነው የሚሆነው። ካልሆነም በዚሁ እንቋጫለን። ግን ክትትላችንን አናቆምም። የደረስንበት አሪፍ ፍንጭ ነው። ያው በቀጣይ እንመጣላችኋለን። እስከዛ ድረስ አብራችሁ ቆዩ።